እንደምን አደራችሁ? ሰላም ጤና ይስጥልኝ። አስፈላጊ ነው ብዬ እኔ የማመንኩት አንድ ነገር አለ። ታሪክ ታሪክን ይደግማል። ያልነበረ ደግሞ እንደማይሆን እርግጠኛ ነኝ። የነበረ እየተደጋገመ የመጣ ስለሆነ ይህን የተደጋገመውን ነገር እንዴት ሊሆን ቻለ ወደሚለው ሳንሄድ መሆኑን ብቻ፣ የተደገመ በመሆኑ መሆኑን ብቻ ተቀብለን እያስተናገድን ነው። አሁን እኔ ሁኔታዎች እያሳሰቡኝ ባነበብን ቁጥር ወይም ባስተዋልን ቁጥር ከየት ወዴት ነው እየመጣን ደግሞ ወዴት እየሄድን ነው የሚለውን ነገር እንድንረዳ ገፋፍቶኛል። ስለዚህ አንድ ነገር ለውይይት ርዕስ አድርጌ ይዤ ቀርቤያለሁ። እኔ ብዙውን ጊዜ ታሪክን ለማስታወስ እንድንችል የሚያደርገን መሰረታዊ ሀሳብ አለ። ረዥም ዘመን ነው። ዛሬ ከክርስቶስ በኋላ 2021 ደርሰናል። 2021 ደርሰናል። ከክርስቶስ ልደት በኋላ፣ ከክርስቶስ ልደት በኋላ፣ ከክርስቶስ ልደት በፊት ለ400 ዓመታት ካለፉት እውነተኛ ታሪክ ላይ ተነስቼ አሁን ከክርስቶስ ልደት በኋላ 2021 ዓመተ ምህረት ላይ ደርሰን የምናየው ተግባር ተመሳሳይነት ሆኖ ስላገኘው ነው። ዛሬ ለውይይት ርዕስ ብዬ ለውይይት ርዕስ አድርጌ ይዤ የቀረብኩት። ይህም የዳዊትና ሳኦልን ታሪክ ሳስታውሶ ዳዊትን የመረጠው እግዚአብሔር ሆኖ ሳለ፣ ሳኦልም የተቀባው በእግዚአብሔር ሆኖ ሳለ፣ በሁለቱ መካከል ላይ የተፈጠረውን ሁኔታ በእስራኤል ምድር ላይ ሳስበው ዛሬ በኢትዮጵያ ምድር ላይ የሚሆነው እጅግ በጣም ዘግናኝ ሁኔታ ሆኖ ስላገኘው ከምዕራፍ 28 እስከ 30 ባሉት መካከል ላይ የተከሰቱ አንደኛ ሳሙኤል ውስጥ ያለውን ሳነብ ገረመኝ። እጅግ በጣም ነው የገረመኝ። እጅግ በጣም ነው የገረመኝ የኢትዮጵያ ሁኔታ፣ የኢትዮጵያ ሁኔታ እጅግ በጣም ነው የገረመኝ። ስለዚህ እስቲ እንየው፣ ዳዊትን ሳኦል ምን አደረገ? ዳዊትስ ከሳኦል ምክንያት የተነሳ ምን ሆነ? ሁለቱንም የቀባው፣ ሳኦልንም የቀባው እግዚአብሔር ነው። ዳዊትንም የመረጠው እግዚአብሔር ነው። በሁለቱ መካከል ላይ የተፈጠረውን ነገር ስናየው ከረዥም ጊዜ ጀምሮ የነበረ ታሪክ ከ2400 ምናምን ዓመት በኋላ በእኛ ላይ ሆነ። ለዛ ችግር ክርስቶስ ሞቶ ደሙ አፍስሶ አድኖንም ቢሆን ተመልሶ መጣብን። የሰው ልጅ አምነንም ቢሆን ተመልሶ መጣብን። ታሪክ ለምን ይደጋግማል የሚለውን እንወያይ ብዬ ነው። ዳዊት ከሳኦል እጅ ለማምለጥ ወዴት ሄደ? ዳዊትን ለመግደል ሳኦል እጅግ በጣም ክፉኛ ተናዶ አስቸግሮ ነበረ። ከዳዊት ለማምለጥ ሳኦል ወዴት ሄደ? ወደ ፍልስጤም ሄደ። ወደ ፍልስጤም ሸሸ። እግዚአብሔር የመረጠው ዳዊት ጎልያድን በእስራኤል ምድር ላይ የእግዚአብሔርን ኃይል ያሳየው ዳዊት ጎልያድን ገሎ፣ የፍልስጤምን ጦር ይዞ የመጣው ጎልያድን ገሎ፣ ከዛ በኋላ ነው ዳዊት የሸሸው፣ ከሳኦል የሸሸው።
ወዴት ነው የሸሸው? ጎልያድ የፍልስጤም ጦር መሪ ነው፣ ፍልስጤማዊ ነው። ፍልስጤማዊውን ዳዊት የገደለው ዳዊት ወደ ፍልስጤም እንዴት ሸሸ? ይሄ ነው አጠያያቂ ሁኔታ የፈጠረብኝ። ይሄ ነው ለውይይት ዛሬ ከእናንተ ጋር እንድሳተፍ ያደረገኝ። በነገራችን ላይ ፍልስጤምም የዳዊት ልጆች ናቸው። ማነው የአብርሃም ልጆች ናቸው። እስራኤልም የአብርሃም ልጆች ናቸው። ከአብርሃም ዝርያ የወጡ ናቸው። ነገር ግን ወደኋላ እየተለያዩ እየተለያዩ እየሰፋ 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 ስመጣ ፍልስጤምና እስራኤል ተለያዩ። ፍልስጤም እስራኤልን እየተዋጋ ነበረ። እስራኤላዊዎችን ከምድር ለማጥፋት እስከ ዛሬ ድረስ የሚፍጨረጨሩ ናቸው። ዳዊት ግን ወደ ፍልስጤም እንዴት ሸሸ? ይቺ ምስጢር ነች ለእኔ ግራ በጣም ከፍተኛ ውስጥ እኔ ሁኔታውን እንዳየው ያስገደደኝ። ዳዊት ከሳኦል ሽሽት 600 ሰዎቹን ይዞ ወደ ፍልስጤም ንጉሥ ነው የሄደው። አርኮስ የሚባል የፍልስጤም ንጉሥ በዘመኑ የነበረው ጋር ሸሸ። 600 ሰው ይዞ ብቻውን አይደለም። በዛን ወቅት ፍልስጤም ከእስራኤል ጋር እየተዋጋ ያለ ጊዜ ነው። የእስራኤልን ከምድረ ገጽ ለማጥፋት የሚንቀሳቀስ ነው። ዳዊት ለምን ወደ ፍልስጤም ሄደ? እግዚአብሔር ለምን ዳዊትን ወደ ፍልስጤም እንዲሄድ አደረገ? እባካችሁ ይሄን ነገር አስቡ። ምን ሊሰራ ፈልጎ ነው ወደ ፍልስጤም ይዞ እንዲሄድ ያደረገው? እዛም ሄዶ ዳዊት የሰራውን ስራ ምን አደረገ? እግዚአብሔር መርቶትም ይሁን ሕይወቱን ለማትረፍም ቢሆን ሄደ ፍልስጤም። የፍልስጤምን ንጉሥ ጥገኝነት ጠየቀ፣ ሰጠ። በሚኖርበት ከተማ ውስጥ እንዲኖር ሲፈቅድ እኔ ባሪያ ከአንተ ከንጉሥ ጋር በንጉሥ ከተማ ውስጥ መቀመጥ አልችልም፣ አንድ የሆነች ከተማ ስጠኝና ልግባ አለ። በጣም የሚገርም ነገር ነው። እኔ ሳስበው እጅግ በጣም የሚገርም ሁኔታ በህሊናዬ ጭንቅላቴ ውስጥ እየፈጠረ አስቸገረ። በዛች በትንሿ ከተማ ውስጥ አንድ የሆነች አገር፣ አንድ የሆነች ከተማ ሰጠው ለዳዊት የፍልስጤሙ ንጉሥ። በዛች ከተማ ውስጥ እንዲኖር ፈቀደለት። በኋላ መጨረሻ ላይ ስሟን እነግራለሁ። በዛች ከተማ ውስጥ ሂድና ኑር አለው። ነገር ግን እዛ ውስጥ ከመኖሩ በፊት፣ እንደዛ ከማለቱ በፊት አንተ የያዝካቸውን 600 ሰዎች ይዘህ ከፍልስጤም ወገን ጋር እስራኤልን ለማውጋት ጦርነት ተሰለፍ አለው። ያሳቀኝ ይሄ ነው። የገረመኝም ይሄ ነው። ንጉሱ የያዝከውን ሰራዊት፣ የያዝከውን ህዝብ ሰው የ600 የያዝከውን ይዘህ ከፍልስጤማውያን ወገን ቆመህ እስራኤልን ለመውጋት ተነሳ አለ።
ይሄ ወንድሞቼ እኔን ገርሞኝ ነው። አሁን እኛ የምናየው ነገር የትላንትና ታሪክ ብቻ ብለን አንውሰድ። ትላንት ታሪክ ብለን እንዳናልፈው ከዛሬ 2400 500 ዓመት በፊት የተፈጸመ ነገር ዛሬ እየተደገመ ነው ያለው። ዳዊት ምን ሆን ምንድን ነው እምቢም አላለም፣ እሺም አላለም። ከዛ በኋላ ያደረገውን ድርጊት ስታነቡ ታገኙታላችሁ፣ ትደርሱበታላችሁ። ስታነቡ ትደርሳላችሁ። ፍልስጤምም ጠንክሮ ምስጢር አግኝቶ፣ ሰነድ አግኝቶ፣ የሳኦልን መንበርከኪያ ዘዴ ተገኝቶ ፍልስጤሞች በየትኛውም አቅጣጫ ሁሉ እስራኤል ላይ ውጊያውን ከፈቱ። ሳኦል የፍልስጤምን ጦር አይቶ ደነገጠ፣ ሸሸ፣ ፈራ። ሳኦል ዳዊት የት ነው ያለው? አሁን ፍልስጤም ውስጥ ነው ያለው። እጅ ሰጥቶ ፍልስጤም ከተማ ውስጥ ነው ያለው። ከፍልስጤም ጋር ተቀላቅሎ ጦርነቱን ለመዋጋት መጥቶም ሊሆን ይችላል። መጣ ሊበለው። ሳኦል ግን የፍልስጤምን ጦር አይቶ ልቡ ፈራ፣ ተርበተበተ፣ ተንቀጠቀጠ። ለምን? ለምንድን ነው የተንቀጠቀጠው? ለምንድን ነው ልቡ የፈራው? ጎበዝ ነኝ ሲል አልነበረም እንዴ? ጀግና ነኝ ሲል አልነበረም እንዴ? ዳዊትን ሲያባርር ከሀገር እንዲጠፋ ሲያደርግ አልነበረም እንዴ? ዳዊትም እኮ ወደ ፍልስጤም ሄዶ መግባቱን ሰምቷል። ዳዊት ወደ ፍልስጤም ሄዶ ጥገኝነት ጠይቆ መግባቱን ሰምቷል። ተርበተበተ። ከዛ በኋላ የእግዚአብሔርን ኃይል፣ የእግዚአብሔርን ስራ፣ የእግዚአብሔርን ምስጢር፣ የእግዚአብሔርን ታሪክ ማግኘት ሰው ልጅ የማይችል መሆኑን፣ ማወቅ የሰው ልጅ የማይችል መሆኑን እንድትረዱ ነው ውይይቱን ለመክፈት እንደዚህ ሀሳብ ለማቅረብ የፈለኩት። ከዛ በኋላ ዳዊት ወደ እግዚአብሔር ጮኸ። ማነው? ሶሪ፣ ሳኦል ወደ እግዚአብሔር ጮኸ። እግዚአብሔር ሆይ እኔን ሊጨርሱ ነው፣ እስራኤላውያን ሊገሉ መጡ ምናምን ወዘተ ቅብርጥሴ ብሎ ብዙ ሰዎች ከዚህ በፊት ዳዊት በጠንቋይ በምናምን ተማምኖ ተደባብቆ ነው የሚኖረው ብሎ ጠንቋዮቹን በሙሉ፣ አዋቂዎቹን በሙሉ፣ አማካሪዎቹን በሙሉ ገሎ ጨርሷል። ሳሙኤልንም ገሏል። በሙሉ በሀገሪቱ ውስጥ ከእግዚአብሔር ጋር መገናኘት አይደለም ከሰይጣን ጋርም የሚያገናኘው መንገድ ሁሉ ጠፍቷል። አሁን በምድር ላይ የሚገናኝበት ቦታ ሁኔታ ሲጠፋ ወደ ሰማይ መጮህ ጀመረው እግዚአብሔር ጋር። አምላኬ ሆይ፣ እግዚአብሔር ሆይ ምን ልሁን? ሊጠፋ ነኝ፣ ሊያጠፉን ነው መጡብን አለ። ኃይሉ ዞረ በዛ በኩል የእግዚአብሔር ኃይል። ይህን እግዚአብሔርም መልስ አልሰጥ አለ። እግዚአብሔርም በህልሙም ሊመጣ አልቻለም። በእውን አይደለም፣ በህልምም ሊታየው አልቻለም። እግዚአብሔር ፊቱን አዞረበት። የገደለው ሳኦልን መንፈስ ሳኦልን ከዚህ በፊት ከራሱ ጋር እንደሚገናኝ አድርጎ መጮህ ጀመረ። ወደ ሳኦል፣ ወደ እግዚአብሔር አይደለም፣ ሳኦል ይላሉ ሳሙኤል፣ ወደ ሳሙኤል መጮህ ጀመረ ሳኦል ለጭንቀት ለጭንቀት ሳኦል ሳሙኤል ሳሙኤል እኔ መጥፋቴ ነው፣ ህዝቡ መጥፋቱ ነው፣ ምን ይሻለኛል ብሎ መጮህ ጀመረ። ነቢዩ ሳሙኤል ትናንትና እሱ ራሱ የገደለው ሳኦል ነው ነቢዩ ሳሙኤልን የገደለው። ሳሙኤል መንፈሱ ባለበት ህሊናው ሁኔታው ወደ እሱ ተመልሶ መጮሁን በማየት በመስማት ምን ነው ለምን ፈለከኝ አለ። ለምንድን ነው የምትፈልገኝ አለው። እንደዚህ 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 ሊጨርሱን እስራኤላውያን ሊጠፉ ነው ማለት ነው፣ እግዚአብሔርም አልሰማ ብሎኛል አለ። እኔ እግዚአብሔርን ብጸልይ አልሰማ ብሎኛል አለ። አዎ አንተ እግዚአብሔርን የከዳህ ስለሆነ እግዚአብሔርን አይሰማም። እግዚአብሔርን የከዳህ ስለሆነ እግዚአብሔር አይሰማህም። እኔ በዛን ጊዜ ላንተ ነግሬሃለሁ። ለጎረቤትህ ለዳዊት መንግስትን ተሰጥቷል፣ ዳዊት ተመርጧል ባልኩ ጊዜ እንደዛ አይነት እርምጃ ወስደህብኝ የለም። መንግስት ከእጅህ ወጥቷል፣ እግዚአብሔር አይሰማህም። እግዚአብሔርን ብታለቅስ፣ ብትጮህ፣ ምኑም ምኑም ብታደርግ እግዚአብሔር አይሰማህም ብሎ የነቢዩ ሳሙኤል መንፈስ ሕይወት ሥጋ ለብሶ ላለው የሞተው የሳሙኤል መንፈስ ለሳኦል ቁርጡ ነገረው። እግዚአብሔር ግን አንዳችም ነገር መልስ አልሰጠውም፣ ትንፍሽም አላለውም። ዳዊትን ግን በዛ በኩል አዙሮ አምጥቶበታል። ዳዊትን በዛ በኩል አዙሮ አምጥቶበታል። ዳዊት መጀመሪያ ሳኦል ዳዊት ከሱ ጋር ነበረ። ዳዊት ከሱ ጋር ሆኖ ጎልያድን ለእስራኤል እግዚአብሔር የቀባው ጎልያድን የመሰለ ታላቅ የጦር ሰው ሜዳ ላይ ሲያንከባልል፣ ሳኦልም ሳኦል ሺውን ገደለ፣ ዳዊት ሚሊዮን ገደለ ተብሎ እስከሚዘፈን ድረስ በሚያደርግበት ጊዜ ሲደሰት፣ ልጁን ሲድር፣ ቤተ መንግስት ውስጥ ሰርግ፣ ድግስ፣ መዓት ብዙ ነገር ሲሰራ የነበረው ሳኦል ከሳኦል ቤት ለዳዊትም እግዚአብሔር ሰው አስነሳ። ከሳኦል ቤት ዳዊትን የሚረዳ እግዚአብሔር አስነሳ። ከሳኦል ቤት ዳዊትን የሚረዳ እግዚአብሔር አስነሳ። በኢትዮጵያ ምድር ላይ የሚደረገው ይሄ ነው። ከሳኦል ቤት ነው የተነሳው እግዚአብሔርን የሚያስነሳው። እንደ ዳዊት ያላወቅነውና ያልተረዳነው ይሄን ነው። ስላላወቅንና ስላልተረዳን ታሪክ እየተደገመ ሲመጣ እያነበብን አይናችን እውር ሆኖ አእምሯችን ማሰብ የማንችል ሆነን እግዚአብሔር ኢትዮጵያ ለማንሳት ሲፈልግ በየት በኩል ዞሮ በየት አቅጣጫ ላይ አምጥቶ እንደሚያደርግ እንደሚሰራ መረዳት ያቃተን በመሆናችን እኔ የሳኦል የዳዊትን ታሪክ መልሼ መላልሼ ሳነበው ዳዊት ወደ ፍልስጤም እንዴት እንደገባ ከፍልስጤም በኩል ዞሮ አሁን እስከ ዛሬ ድረስ ዳዊት ያረፈችበት ከተማ ያ የፍልስጤሙ ንጉሥ የሰጣት ማረፊያ ከተማ የአይሁዶች ከተማ ተብላ እስከ ዛሬ ድረስ፣ እስከ አሁን ድረስ፣ እስከዚች ሰዓት ድረስ የምትጠራ መሆኑን የማናውቅ ሰዎች ሆነን ከእግዚአብሔር ጋር ሙግት ይዘናል። እንሟገታለን ከእግዚአብሔር ጋር። ዓለማዊ አንዴ እንላለን፣ የእግዚአብሔር ሰው አንዴ እንላለን፣ መንፈሳዊ ሰው እንላለን፣ ስጋዊ ሰው እንላለን። የምንይዘውን የምንጨብጠውን ባጣን ሁኔታ ላይ ሆኜ ሳየው ነው ያ ታሪክ አሁን በሕሊናዬ ውስጥ የመጣው። ከፍልስጤም በኩል ዞሮ ነው ዳዊት የገባው። ሰዎች ትናንት እንደነበረ፣ ትናንት እንደነበረ የእግዚአብሔርን ስራ አናቅ። ምኒልክ ቴዎድሮስ ቤት ነው ያደገው። እግዚአብሔር አነሳ። እግዚአብሔር ኢትዮጵያን አንድ እንዲያደርግ አነሳው ምኒልክን። ከየት እንደሚመጣ የማናውቀው ነገር የምናውቀውን የማናውቅ ሆነን መገኘታችን አሳፍሮኛል እንጂ ዳዊት በፍልስጤም በኩል ዞሮ መጥቶ ሳኦል ከሞተ ሳኦልን የገደለው ፍልስጤም ነው። እግዚአብሔር በሽታ እንደ ዳዊት አልገደለው። ዳዊት ነግሶ ረዥም ዓመት ተቀምጦ አርጅቶ ነው የሞተው። ሳኦልን የገደለው ፍልስጤም ነው። ዳዊት በዛ በኩል ዞሮ መጥቶ ነው እስራኤልን ለመታደግ ብሎ በዛ በኩል ዞሮ መጥቶ ነው። ከዛ በኋላ ምን እንደተደረገ ምን እንደተፈጸመ ብታነቡ ሳኦል እስከሚሞት ድረስ ምን ዳዊት እንዳደረገ በዛ በኩል በሚዞርበት ጊዜ ስንቱን እንደማረከ ስንቱን ምን እንዳደረገ እዛ ውስጥ አልገባም። ነገር ግን አመጣጡን ሁኔታ መንገዱን ሁኔታ እንዲታዩ ፈልጌ ነው። ያሳደደው ሳሙኤል ንጉሥ ዳዊት ንጉሥ ሳይሆን በፊት የተሰደደው ዳዊት 1 ዓመት ከ4 ወር ውስጥ ፍልስጤም ውስጥ 600 ሰዎቹን ይዞ ቆይቷል።
የምትገርሙና የሚገርመኝና የሚገርመን በጣም ከፍተኛ ጭንቅላትን በጭንቅላታችን ውስጥ ማሰብ የሚገባን የዓመተ ምሕረት የዓመቷን ማነስ አትዩ። 1 ዓመት ከ6 ወር እሱ የተቀመጠበት ቦታ ዛሬ የእስራኤል ቦታ፣ የእስራኤል ከተማ ነች። የአይሁዶች ከተማ ነች። የፍልስጤም ከተማ አይደለችም። አሁንም ድረስ፣ አሁንም ድረስ፣ አሁንም ድረስ የኢትዮጵያ ምድር፣ የኢትዮጵያውያን ምድር የኢትዮጵያውያን ነች። ከየትም በኩል አዙሮ ያመጣል እግዚአብሔር፣ ያስነሳል። እንዳሰብነው ሳይሆን በእግዚአብሔር ሐሳብ የሚሆን ነገር ነው ማየት ያለብን። እኛ እንዳሰብነው አይደለም። እኛ እንደፈለግነው አይደለም። እኛ እንዳቀድነው አይደለም። እግዚአብሔር ያቀደው ይሆናል። እግዚአብሔር ያቀደው ይሆናል። ምን እንደሚሆን፣ ምን እንደሚደረግ እግዚአብሔር ራሱ ያውቃል። እህል መሬት ውስጥ ስንበትን እንዲበቅል እግዚአብሔር አንተ እርዳኝ ብለን ነው። እህሉን ስንበቅል፣ ለቅመን ዘር ስንዘራ እግዚአብሔር አንተ ታውቃለህ ብለን ነው የምንዘራው። ከዛ በኋላ ነው እሸት የምንበላው። አንድ ሀገር፣ አንድ ሕዝብ በእግዚአብሔር እጅ፣ በእግዚአብሔር የሚተማመኑ፣ በእግዚአብሔር እግዚአብሔርን እናምናለን የሚሉ። ሳኦልም እስራኤላዊ ነው። ዳዊትም እስራኤላዊ ነው። ሳኦልን ግን ማን እንደገደለ፣ ሳኦል እንዴት እንደሞተ ብታስቡ ብታውቁ እግዚአብሔር የቀባው ነው። ማን እንደገደለው፣ በተንኮሉ፣ በአመፁ፣ በጥፋቱ፣ በኃጢአቱ ማን እንደቀበረው፣ ማን እንደገደለው ልትረዱ ይገባል። ይሄ ወገኔ ነው፣ ይሄ ዘመዴ ነው፣ ይሄ አገሬ አካባቢዬ ነው ብለን እውቀት አለን ብለን የምንዘባርቅ ይህን ታሪክ ወደኋላ ተመልሰን ብናይ መልካም ይመስላል። ደህና ዋሉ። አጭር ነች። ከዚህ በላይ አልሄድም። እውቀትም ከዛ በላይ እንዲሄድ አያደርግም።